ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በዛሬው ዕለት መስከረም 6 ቀን የሚከበሩ ዓመታዊና እንደዚሁም ደግሞ ወራዊ የቅዱሳን ክብረ በዓላት አሉ። እነዛ ክብረ በዓላት ምን ምንድን ናቸው? እንደዚሁም ደግሞ ማን ምን ያደረገበት ነው የሚለውን በመጽሐፈ ስንክሳራችን ላይ ተጠቅሶ የምናገኘውን አንብበን እንማርበታለን። ለእኔ የማነብበትን አንደበት ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦናን እግዚአብሔር አምላካችን ያድለን። ቀጥታ ወደ ስንክሳራችን መስከረም 6 ቀን እንሄዳለን። ስንክሳር ዘወርሃ መስከረም 6። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 በዚች ቀን ታላቅ ነቢይ የአሞጽ ልጅ ኢሳይያስ አረፈ። ይህም ነቢይ ለይሁዳ በነገሱ በአምስቱ ነገሥታት ዘመን አስተማረ፣ ትንቢትንም ተናገረ። እኒህም አዝያን፣ ኢዮአታም፣ አክዓዝ፣ ሕዝቅያስና ምናሴ ናቸው። በአክዓዝ ዘመንም እንዲህ ብሎ ትንቢት ተናገረ። እነሆ ስለዚህ እግዚአብሔር ምልክትን ይሰጣችኋል። እነሆ ድንግል ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜም እግዚአብሔር ከእኛ ጋር አንዱን ማለት ነው። እርሱም በኃጢአታቸው ከሚመጣባቸው ፍዳ ወገኖቹን የሚያድናቸው ወደ ሃይማኖቱም የሚያስገባቸው እንደሆነ የእስራኤልንም ልጆች መሥዋዕታቸውንና ክህነታቸውን እንደሚሽር ከሐዲስ ወገኖችም የሚያመሰግኑት ካህናትን እንደሚሾም ተናገረ። የፋርስ ንጉሥ ሰናክሬምም ኢየሩሳሌምን ከቦ የስድብን ቃል በክብር ባለቤት በእግዚአብሔር ላይ በተናገረ ጊዜ የፋርስ ንጉሥ ሰናክሬምን ያጠፋው ዘንድ እግዚአብሔር እንዳለው ለሕዝቅያስ ትንቢትን ተናገረ። በዚያች ሌሊትም እግዚአብሔር የላከው የመላእክት አለቃ ቅዱስ ሚካኤል ወደ ሰናክሬም ሰፈር መጥቶ ከፋርስ ሰራዊት 185,000 አርበኞችን ገደለ። የለኪሶ ሰዎች ሲነጋ በተነሱ ጊዜ የሞቱትን ሰዎች ሬሳ ሁሉ አዩ። ሕዝቅያስም ታሞ ለሞት በተቃረበ ጊዜ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሏልና ቤትህን አዘጋጅ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ፣ ፈጽሞ ጽኑ ለቅሶንም አለቀሰ። ይህን ከነገረው በኋላ የእግዚአብሔር ቃል ወደ ነቢዩ ወደ ኢሳይያስ መጣ። ሂደህ ለሕዝቅያስ የአባትህ የዳዊት ፈጣሪ እግዚአብሔር ጸሎትህን ሰማው፣ እንባህንም አየው። እነሆ በዘመንህ ላይ 15 ዓመት ጨመርኩልህ አለ በለው። ዳግመኛም ስለ እስራኤል መማረክና ከምርኮ ስለመመለሳቸው ትንቢት ተናገረ። የፈሳሽ ውሃን ምንጭ በማፍሰስ በእጆቹ ላይ እግዚአብሔር ምልክትን ገለጸ። ክብር ይግባውና ስለ መድኃኒታችን ኢየሱስ ክርስቶስ መከራ ትንቢት ተናገረ፣ እንዲህም አለ። እርሱም በመከራ ጊዜ ነገርን አልተናገረም፣ እንደ በግ ይታረድ ዘንድ መጣ። በግ በሚሸልተው ሰው ፊት እንደማይናገር እንዲሁ በመከራ ጊዜ አልተናገረም። ከዚህ በኋላ ደግሞ በሕዝቅያስ ልጅ በንጉሥ ምናሴ ላይ ትንቢት ተናገረ። ጣዖታትን ስለማቆሙና ስለማምለኩ ገሥጸው። ስለዚህም ንጉሥ ምናሴ ተቆጥቶ በእንጨት መሰንጠቂያ መጋዝ በራሱና በእግሮቹ መካከል ሰነጠቀው። ምስክርነቱንም በዚሁ ፈጸመ። ትንቢት እየተናገረ የኖረበትም ዘመን 70 ዓመት ከዚያ በላይ ይሆናል። እርሱም ያስተማረው ክብር ይግባውና ጌታችን ክርስቶስ ከመምጣቱ በፊት ከ913 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከሁላችን ጋር ትኑር ለዘላለሙ አሜን። በዚች ቀን ቅድስት ሰብልትያ በከሃዲ ንጉሥ ዲዮቅልጥያኖስ ዘመን በሰማዕትነት ሞተች። ይህችም ቅድስት ዕድሜዋ 9 ዓመት ሲሆን ከሃዲያን ያዟት፣ እጆቿንና እግሮቿን አስረው ከሚነድ እሳት ውስጥ ጣሏት። የክብር ንጉሥ በሆነ በእግዚአብሔር ኃይል ከእሳት ዳነች። ውሃን በተጠማች ጊዜ እግዚአብሔርን ለምናው ውሃን አፈለቀላትና ጠጣች። ክቡር ምስጉን የሆነ ጌታችንንም አመሰገነችው። ከዚህ በኋላ ነፍሷን በእግዚአብሔር እጅ አደራ ሰጥታ ራሷን ከእሳት ውስጥ ወረወረች። ምስክርነቷንም ፈጸመች። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቷ ይማረን፣ በረከቷም ከሁላችን ጋር ይኑር ለዘላለሙ አሜን። በዚች ቀን የመነኮስ ያዕቆብ፣ የኤጲስቆጶስ አናቲሞስ፣ ደግሞ የባስሊስና የአሮንጦስ፣ የውርስዋና የሳውልስ ሰማዕት የሰውላስም መታሰቢያቸው ነው። በረከታቸው ትድረሰን ለዘላለሙ አሜን። መስከረም 6 ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላት አራት ናቸው። ቅዱስ ኢሳይያስ ነቢይ፣ ቅድስት ሰብልቲያ ሰማዕት፣ አባ ያዕቆብ ገዳማዊ፣ ቅዱስ አናቲሞስ ኤጲስቆጶስ ናቸው። በዚች ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላት እነዚህ አራቱ ናቸው ማለት ነው። እንደዚሁም ደግሞ በዚች ቀን የሚከበሩ የሚታሰቡ ወርሃዊ በዓላት እንደዚሁ 10 ናቸው። እነርሱም ቅድስት ደብረ ቁስቋም፣ አባታችን አዳምና እናታችን ሔዋን፣ አባታችን ኖህና እናታችን ሃይከል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ናቸው። በዚህ ቀን የሚከበሩ ዓመታዊ የቅዱሳን በዓላት አራት ሲሆኑ ወርሃዊ መታሰቢያ በዓላት ደግሞ 10 ናቸው ማለት ነው። በዚህ በመጽሐፈ ስንክሳራችን ላይ በስንክሳር መስከረም 6 ቀን ተጠቅሶ የምናገኛቸው የቅዱሳን ክብረ በዓላት እነዚህ ናቸው ማለት ነው። እግዚአብሔር አምላካችን በጻድቃን በሰማዕታት በቅዱሳኑ ሁሉ ጸሎታቸው ይማረን፣ በረከታቸው ረድኤታቸው ሁሉ በሁላችን ላይ ይደርብን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ መስከረም 6 ቀን የሚከበሩ የቅዱሳን ዓመታዊና ወርሃዊ ክብረ በዓላትን በመጽሐፈ ስንክሳራችን ላይ ተጠቅሶ የምናገኘውን ተመልክተናል። እንግዲህ እኛ የሰማነውን ደግሞ ሌሎች ያልሰሙ እህቶቻችንና ወንድሞቻችን አሉና ላልሰሙ እህቶቻችን ወንድሞቻችን ማሰማት ደግሞ መንፈሳዊ ግዴታችን ነው ማለት ነው። ስለዚህ የተማርነውን ያወቅነውን የሰማነውን ሁሉ ማሰማት ከኛ ይጠበቃል። እኛ የተማርነውን ሁሉ አስተምረን ቢሆን፣ ያወቅነውን ሁሉ አሳውቀን ቢሆን፣ እኛ በዳንበት ልክ ሌሎችም እንዲድኑ አድርገን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ቅድስት ቤተ ክርስቲያናችን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ እኛ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን ከዚች ከቅድስት ተዋሕዶ ሃይማኖታችን እየወጡ ነው ያሉትና ሌሎችም እንዳይወጡ አሁን ላይ በተዋሕዶ ውስጥ ያለን ሰዎች የሰማናትን ያወቅናትን ሁሉ ባገኘነው አጋጣሚ ሁሉ ላላወቁ ላልሰሙ እህቶቻችን ማሳወቅ ይኖርብናል። በተጨማሪም ደግሞ አሁን ላይ በተዋሕዶ ውስጥ ያለን ሰዎች ከማሳወቅም ባለፈ ዘመናችን የምንተኛበት የምንንቀላፋበት ስላልሆነ ራሳችንን በቅድስት ቤተክርስቲያናችን አስተምሮ ልናንጽ ያስፈልጋል። መጽሐፍ ቅዱስን ልናነብ ያስፈልጋል። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርክ ጉባኤው፣ ሌሊት ደግሞ እንደዚሁ በሰዓታቱ እየተገኘን የቤተ ክርስቲያናችንን አስተምሮ እየተማርን ራሳችንን በእውቀት በቤተ ክርስቲያናችን ትምህርት ልናንጽ ያስፈልጋል። ራሳችንን በተዋሕዶ ትምህርት ካነጽን ደግሞ አካሄዳችንን ከእግዚአብሔር ጋር እናደርጋለን ማለት ነው። ስናውቅ ነው የምንጾመው፣ ስናውቅ ነው የምንጸልየው፣ ስናውቅ ነው የምንቆርበውና ራሳችንን በተዋሕዶ ትምህርት ካነጽን እንጾማለን፣ እንጸልያለን፣ እንሰግዳለን። እንደዚሁም ደግሞ ንስሐ እንገባለን፣ ሥጋ ወደሙ እንቀበላለን፣ የዘላለም ሕይወትን እናገኛለን። ስለዚህ ይህንን ለማድረግ ደግሞ አሁን በተዋሕዶ ውስጥ ያለን ሰዎች ራሳችንን በቅድስት ቤተክርስቲያናችን ትምህርት አንጸን አካሄዳችንን ከእግዚአብሔር ጋር ልናደርግ ያስፈልጋል። ይህንን ካላደረግን ግን ዘመናችን ላይ የተንሰራፋው የሰይጣን ዲያብሎስ ልዩ ልዩ ፈተናዎች ብዙ ናቸውና በእነዚያ ፈተናዎች እንወድቃለን ማለት ነው። ከመውደቅ እግዚአብሔር አምላካችን ይሰውረን። በሰይጣን ከተዘጋጁ ልዩ ልዩ ፈተናዎች ለመዳን ደግሞ አሁን እንደተማማርነው ያወቅናትን ሁሉ በማሳወቅ እንደዚሁም ደግሞ ያላወቅነውን ደግሞ ቅድስት ቤተክርስቲያናችን ጋር እየሄድን እየተማርን ራሳችንን በተዋሕዶ ትምህርት ልናንጽና ከሰይጣን ዲያብሎስ ፈተና ልናመልጥ እንደዚሁም ደግሞ ሰይጣን ዲያብሎስን ድል ልንነሳ ያስፈልጋል ማለት ነው። ይህንን እንድናደርግ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ እህቶችና ወንድሞቻችን ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላም የምንማማራቸውም መንፈሳዊ አስተምሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ካላደረጋችሁ ዛሬ እንደ አጋጣሚ ይህንን ቪዲዮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ላይደርሷችሁ ይችላሉ ማለት ነው። ስለዚህ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህ ቴክኖሎጂ ያመጣው ስርዓት ስለሆነ ይህንን ስታደርጉ ከዚህ ዕለት ዕለት የሚለቀቁ አስተምሮች ይደርሷችኋል። ይህንን ስታደርጉ አንድም ራሳችሁን በቀላሉ በቤታችሁ ሆናችሁ ራሳችሁን በተዋሕዶ ትምህርት ታነጻላችሁ። አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለሌሎች የተዋሕዶ ምዕመናን እንደዚሁም ደግሞ ለሌሎች የሃይማኖት ተቋማትም የቅድስት ቤተክርስቲያናችን አስተምሮ በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል ማለት ነው። እግዚአብሔር አምላካችን በዚች ቀን በሚከበሩ በቅዱሳን በጻድቃን በሰማዕታት ሁሉ በጸሎታቸው ይማረን። በረከታቸው ረድኤታቸው በሁላችን ላይ ይደርብን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን ድንግል ማርያም በረከት ረድኤቷ አማላጅነቷ ሁሉ በሁላችን ላይ ይደርብን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በደላችንና ኃጢአታችንን ሁሉ ይቅር ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።